ለስራ ጉዳያችን የምናዋየው ጓደኛ፣ ለፍቅር ግንኙነት፣ የተለያዩ አይነት የ fitness፣ የ health የምናዋራቸው የተለያዩ ጓደኞች ነው ያሉን አይደለ? አስባችሁታል? ሁሉንም ነገሮች ወይም ሁሉንም ጉዳዮች የምናዋየው አንድ ጓደኛ ቢኖረን በጣም ደስ ይላል አይደለ? በጣም perfect የሆነ ዓለም ላይ እንደዛ ይሆን ነበረ። ይህም ግን እኔ አሁን ለምሳሌ አንድን ነገር ለማወያየት አንድ ጓደኛ ወይ አንድ ሰው መርጣለሁ። ሌላ ነገር ደግሞ ለማወያየት ሌላ ሰው መርጣለሁ። ይህም ችግር ጓደኝነት ላይ ብቻ ሳይሆን even ቴክኖሎጂ ላይ በምንጠቀምበት ሰዓት በስልኬ አንድን ሰው text ለማድረግ አንድ መተግበሪያ፣ ቪዲዮ ለመቅረጽ ሌላ መተግበሪያ፣ ሙዚቃ ለመስማት ሌላ መተግበሪያ። ይሄስ ሁሉም ነገር አንድ app ላይ ቢኖር ምን ያህል ቀላል እንደሚሆን አስባችሁ ታውቃላችሁ? ዛሬ የምገኘው በሸራተን አዲስ በሚዘጋጀው ዳሽን ባንክ launch በሚያደርገው ወይንም አሁን በይፋዊ ስራ በሚያስጀምረው የ super app ወይንም እንደው ትልቅ እንበለው ትልቅ መተግበሪያ ላይ እሱን ለማየት ነው። ይህንን የ super app ስናይ በዳሽን ባንክ መጀመሪያነት ወይንም ሁለተኛ በመቀጠል ያወጣው አንድ super app አለ። ዛሬ በ hashtag ሽቀላ የዚህ ይፋዊ አጀማመር ስነስርዓት ላይ ምን አይነት super app ኡ ምን አይነት አገልግሎቶች ይሰጡታል፣ ያሉትስ super app ሲባል የሚፈሩ ነገሮች አሉ አይደለ? እነዛን ነገሮችስ በምን መልኩ circumvent በማድረግ ወይንም በማስወገድ ቀልጠፍ ያለ ዘመናዊ የሆነና አዲስ አገልግሎት ይሰጣል የሚለውን እናያለን።
ዳሽን ባንክ super app እነሆ ይፋ ሆኗል። ክቡራትና ክቡራን እንግዶቻችን እንኳን ደስ ያላችሁ።
ቻይና ሀገር ላይ አንድ ሰው የተለያዩ ግብይቶችን መፈጸም ቢፈልግ፣ ከአንድ ሰው ጋር chat እያረገ ወሬን እያወራ ገንዘብ መላክ ቢፈልግ፣ የተለያዩ አይነት mini app ኦችን ወይንም ትንሽ መተግበሪያዎችን ተጠቅሞ የተለያዩ ህይወት ውስጥ ያሉትን ነገሮች ማድረግ ቢፈልግ በአንድ super app ሊያደርገው ይችላል። እኛ ሀገር ላይም ደግሞ እንግዲህ ከቅርብ ጊዜ ወዲህ የተለያዩ አይነት የ fintech ምርትና አገልግሎቶች መጥተው አሁን ደግሞ ዛሬ በሸራተን አዲስ እየተመረቀ ያለውን የዳሽን super app ለማየት ችለናል። Super app ምንድን ነው የሚለውን ነገር ስንመለከት መተግበሪያ እንግዲህ አንድ መተግበሪያ አንድ የተወሰነ ዓላማ ኖሮት ያንን ዓላማ የሚያሳካ በቴክኖሎጂ የተደገፈ አገልግሎት ወይም መድረክ ማለት እንችላለን። Super app ስንል ደግሞ ማለት እነዚህ አይነት በርካታ የሆኑ መድረኮች ወይንም platform ኦች አንድ ላይ ተሰብስበው በአንድ ተለቅ ባለ መተግበሪያ ውስጥ ሲቀመጡ ማለት ነው። Super app ለምንድን ነው የሚያስፈልገው ብንል ታዲያ አንዳንዴ እንደው እንደ ቅድም መግቢያ ላይ የሚያነሳውት ነገር አለ። አንድን ነገር ማድረግ ስንፈልግ ወደ ሌላ ቦታ መሄድ፣ አንድ ጓደኛችን ስለሆነ ነገር ብቻ የምናዋራው ከሆነ ያ ጓደኛችን ያን ያህል ቅርብ አይሆንልንም አይደለ? So ልክ እንደዛ የምንጠቀማቸው app ኦች purpose ኣቸው ወይንም ዓላማቸው እየተለያየ በመጣ ቁጥር በርካታ የሆኑ back and forth ኦች ይኖራሉ ማለት ነው። ስለዚህ ከዛ አንጻር አንድ super app design ሲደረግ በርካታ ዓላማዎችን ወይንም ስራዎችን እንዲሰራልን አቅደን እናደርጋለን ማለት ነው። ስለዚህ super app ለምን አስፈላጊ እንደሆነ ያው ምቹነትን ማንሳት እንችላለን፣ የተለያዩ ምክንያቶችን መስጠት እንችላለን። ግን አዎንታዊ ጎኖቹን እስቲ እንመልከት። አንደኛ ምቹ የሆነ አንድ ቦታ ላይ በርካታ አገልግሎቶችን ማግኘት የምንችልበት platform ወይ መድረክ ስለሆነ ከተጠቃሚው አንጻር በጣም ምቹና ቀልጣፋ ዘመናዊ የሆነ አማራጭ ይሆናል። ሌላ ደግሞ customization የምንለው ነገር አለ። አሁን እኔ ስልኬ ላይ ከ wallpaper አንስቶ የተለያዩ አይነት color format ኦችን የምጠቀመው እንደ ራሴ እንደ ፍላጎቴ ነው። ስለዚህ ያንን ነገር ማድረግ እንድንችል የተለያዩ app ኦችን ስንጠቀም በተለያዩ አይነት መንገዶች የምናደርግበትን ነገር በራሳችን መንገድ customize ማድረግ ወይንም ማስተካከል ስለምንችል ነው። ሌላ data sharing የምንለው ወይንም የእኛን ግላዊ መረጃ፣ የፋይናንስ መረጃዎችን በተለያዩ app ኦች ላይ አንዴ ብቻ አስገብተን በጣም ቀልጣፋ በሆነ መንገድ ማድረግ መቻላችን ነው። በአሉታዊ ነገር ደግሞ ስናነሳ አንዳንዴ ሁሌም የሚነሳው ወይም የሚፈራው ነገር ደህንነትን ወይም security ን ነው። ከዛም ደግሞ ጎን ለጎን አንዳንዴ all in one የሆኑ ምርቶች የሚሰጡት አገልግሎቶች ትንሽ user experience ኡን ወይንም የአገልግሎት ተጠቃሚውን ተሞክሮ ትንሽ እንዴት ነው አሉታዊ ሊያደርጉት ይችላሉ ነው። ሆኖም ግን እስቲ ዛሬ ለዚህ ሁሉ ምላሽ የሚሆን ዳሽን ባንክ ያዘጋጀው super app አለ ይላል። ስለዚህ እስቲ ወደ ዳሽን ባንክ ተወካዮች ከዛም ደግሞ ፕሮግራሙን ከሰሩት ሰዎች ጋርም ቆይታ ይኖረኛል። አብራችሁን ቆዩ። የፋይናንስ ዘርፍ በጣም ከፍተኛ ውድድር ያለበት፣ ከቀን ተቀን ደግሞ አዳዲስ ምርትና አዳዲስ አገልግሎቶችን ይዞ መምጣት በጣም አስፈላጊ የሆነበት ዘርፍ ነው። ዳሽን ባንክ በዚህ ላይ በጣም ሁሌም ስም ተጠቃሽ የሚሆን ከዚህም ደግሞ ፈርቀዳጅ ከሚባሉ ባንኮች በተለያዩ አይነት አገልግሎትና ምርቶችን በብድር፣ በቁጠባ፣ በተለያዩ አገልግሎቶቻቸው ለየት ያሉ የዘመኑና የላቁ አገልግሎቶችን ለረጅም ዓመት ሲሰጡ ቆይተዋል። ዛሬ የምገኘው እንግዲህ ሸራተን አዲስ ለየት ባለ መንገድ super app launch ለማድረግ ዳሽን ባንክ በጠራን መሰረት ነው። በጣም እናመሰግናለን። መጀመሪያ ስሞትንና የስራ ድርሻውን ያስረዱኝ።
እሺ፣ አመሰግናለሁ። እኔም ዮሐንስ ሚሊዮን እባላለሁ። በዳሽን ባንክ የዲጂታልና information ዋና መኮንን።
እሺ፣ ዛሬ እንግዲህ የተገናኘነው ትልቅ ዜና ነው። Super app launch አድርጋችኋል ወይም በይፋ ስራ አስጀምራችኋል። Super app ለምን አስፈለገ በዳሽን ባንክ አገልግሎት ውስጥ?
Motto ኣችን እንደምታውቁት አንድ እርምጃ ሁልጊዜም ቀዳሚ ይላል። So ለደንበኞቻችን የገባነው ቃል አለ ማለት ነው።
ልክ ነው።
ያን ቃል ማክበር አለብን። እንደ ሀገርም እንደ ባንክም ያስፈልገናል ወይም deserve እናደርጋለን። ሩቅ አይደለንም ለቴክኖሎጂው። የተማረ እምቅ ኃይል አለን በሀገራችን። ከተገልጋይ ዘርፍም ካየነው ፍላጎቶች አሉ። አሁን እያየን ነው። ክፍያዎች በሙሉ አንዳንድ ባንኮች ላይ 60፣ 70፣ 50% ድረስ በዲጂታል እየተከናወነ ያለ ነው። Still የሚቀሩ ነገሮች ግን አሉ። አሁንም fully digital ግን አልሄድንም።
ልክ ነው።
Then banking አሁን ያው ይባላል ብዙ ጊዜ አይደለ? ባንክ አንፈልግም አይደል? አገልግሎቱን banking ኡን ግን እንፈልጋለን አሉ ይባላል ቢል ጌትስ የሚባሉ ሰው። So ያ የተባለበት የራሱ የሆኑ ምክንያቶች አሉት። ባንኮች አያስፈልጉንም አይደለም፣ in general አገልግሎታቸውን ግን እንፈልጋለን። ለምን ወጪ ቆጣቢ አይደለም። አሁን እየሄድንበት ያላቸው ነገሮች ቴክኖሎጂን ለማምጣት እጅግ ረዘም ያሉ መንገዶች ያስኬዱናል። ከሁሉ በላይ የደንበኞቻችንን ፍላጎት ወይም ይሄ customer experience የምንለው ነገር ይሄ generation ቀድሞን እየጠየቀ ነው ያለው።
በደንብ።
ያ ከዚህም ባሻገር ቀደም ያሉትም አሁን አይተውታል። ብዙ ጊዜ ባንክ ሄዶ አገልግሎት ሲያገኙ የነበሩ ሰዎች በአሁኑ ሰዓት የተለየ መንገድ ይፈልጋሉ። And banking አሁን lifestyle የኑሮ ዘይቤ ነው። ቤቴ ቁጭ ብዬ ምግብ ማዘዝ፣ የአውሮፕላን ትኬት መቁረጥ፣ ክፍያ መፈጸም፣ gift እቃዎችን መግዛት፣ ዓለም ላይ ያሉትን የተለያዩ ነገሮች መገበያየት በቤቴ ቁጭ ብዬ ከቤተሰቤ ጋር እየተመካከርኩኝ በጀት ብለን የለ ቅድም ያየናት በበጀት Exactly ያ በምክክር የሚደረጉ ነገሮች ናቸውና አሁን banking is lifestyle And it's beyond banking ነው እየተሰራ ያለው በገበያው ላይ።
አዎ፣ ይሄንን ነገር እናድርግ፣ ይሄንን ነገር እናድርግ የሚለው ልክ ነው፣ ልክ ልክ ነው። አሁን
እና ከዛ አንጻር የገበያውን ፍላጎት ለማርካትና ለደንበኞቻችን የገባነው ቃል አለ።
በጣም።
I'm always
አንድ እርምጃ አሪፍ።
አንድ እርምጃ ቀዳሚ የሚለውን። ያ ትልቅ የህዝብ ቁጥር አለን። በተለይ ያው እንደሚባለው ከ30 ዓመት በታች፣ ከ20 ዓመት በታች፣ ከ25 ዓመት በታች የድሮን banking አያውቀውም፣ ረስቶታል።
አዎ፣ ሄዶ bank book አውጥቶ ሄዶ ማድረጉን account መክፈቱ አይታወቅም።
Rather ቁጭ ብሎ በስልኩ መረጃ እየተቀያየረ chat ወይም የ communication banking የምንለውን እባክህ ለዚህ አገልግሎት ይህን ያህል ገንዘብ ላክልኝ፣ እንትን የምከፍለው አለ፣ ለዚህ ጉዳይ የምከፍለው ክፍያ አለ። እሱን ከመደወል ይልቅ አሁን መረጃ በመለዋወጥ ነው። በሌላው ዓለም ያው እንግዲህ እንደተማርነው እንዳየነው በአሁኑ ሰዓት ዋትሳፕ ትልቅ የግብይት መድረክ ነው።
Medium ነው፣ platform ነው፣ የመገናኛ
በእኛም ሀገር ካየነው በጣም ብዙ ወጣቶች or ነጋዴዎች ቴሌግራምን ተጠቅመው ግብይት ይፈጽማሉ።
ልክ ነው።
ክፍያውን እየተቀበሉበት ያለው መንገድ ግን ወደኋላ የቀረና ያው ለነሱም secure በሆነ መንገድ አይደለም። So ከዚህ አንጻር በርካታ ምክንያቶች አሉ።
ስለዚህ ማዕከላዊ የሆነ ደህንነቱን የጠበቀ በአንድ ላይ የተያዘ ምቹ ዘመናዊ አገልግሎት ለመስጠት ነው በአጠቃላይ። Okay፣ super app ስንል እንግዲህ የተለያዩ መተግበሪያዎችን አቅፎ የሚይዝ እና ተለቅ ያለ ወይም ሰፋ ያለ አገልግሎትን በአንድ መድረክ ወይም በአንድ መተግበሪያ ማግኘት ነው። ያ ደግሞ ለየት ለማድረግ ምን ምን ይመረጥ፣ የትኞቹ መተግበሪያዎች are equivalent for ይህንን አገልግሎት ለመስጠት ብለን የምናስበው ነገር አለ። እስቲ እናንተ develop ስታደርጉት ይህንን የዳሽን ባንክ super app ን ምን ምን አገልግሎቶችን እንያዝ፣ ይህንን ነገር ደግሞ አይ no ይሄ ከዚህኛው ብቻውን ተነጥሎ መውጣት አለበት ተብሎ ተያዘ እና ያንን የ development process ኡ ምን ይመስል ነበር?
እጅግ አስደሳች ነበር። ያው በዚህ ጊዜ አንዳንድ ጊዜ በዚህ ኢንዱስትሪ ውስጥ መሆን አሁን ከውድድሩ አንጻር፣ ከቴክኖሎጂው ፍጥነት አንጻር ጫፉን ለመያዝ የሚደረገው ትግል ላይ ያለው ነገር እጅግ አስደሳች ነው፣ exciting ነው የምንለው ጊዜ ላይ ነው ያለ ነው። ባንክ ሲነሳ ሁሌ account ይነሳል። Account ተከፈተ then ምን እናድርግ? So what? ምንድን ነው የሚያስፈልገን? ከዛ ብድር፣ ገንዘብ ለሌለው ሰው ሰርቶ አግኝቶ ነገ የሚለወጥበት ከትንሽ ጀምሮ። So የብድር አገልግሎት ያለው ሰው እንዲቆጥብ እድል ማመቻቸት፣ ብር ተሸክሜ ልሂድ ወይስ የተሻለ ጥቅም ደግሞ ለማግኘት የተቀማጭ በጊዜ ገደብ የሚቀመጥ ተቀማጭ አለ፣ ካዝና አለ። ይህም ያስፈልገዋል ገንዘብ ላለው ሰው በሚፈልገው ጊዜ ደግሞ አውጥቶ እንዲጠቀምበት። ግብይት አለ። አሁን ከቦታ ቦታ ሄዶ መገበያየት እየቀረ ነው ያለው። አዋጭም አይደለም፣ safe ም አይደለም፣ አድካሚም ነው። So ለዛ መልስ መስጠት አለብን። E-commerce መምጣት አለበት። ነጋዴዎች እቃቸውን መሸጥ አለባቸው። ገንዘብ ያለው ሰው ወይም ማንኛውም ሰው ገንዘብ የቆጠበ ሰው ወይም ለኑሮውም የሚመድብ ሰው በጀቱን አስተካክሎ ግብይት መግባት አለበት። ያን ግብይት እንዲያደርግ e-commerce የሚለው በራሱ ከኋላ መጣ። እንዲህ እንዲህ እያልን አንዱ አንዱን እየጠራ፣ አንዱ አንዱን እየጠራ አደረግን። ያ ሲሆን ግብይቶች ውስጥ በርካታ ነገሮች አሉ። ምግብ፣ ትራንስፖርት፣ የትምህርት ቤት ክፍያ፣ አስቤዛ፣ ልብስ፣ ጫማ፣ ወርቅ፣ ማንኛውንም ነገር መቅረብ አለ። ያ ሲሆን በርካታ ነጋዴዎች ይመጣሉ። So ያን ማዕቀፍ ወይም መደላድል ወይም platform ነው የምንለው ለዛ ነው። ሁሉም ሰው የሚገናኝበት ወይም ሁሉም የህብረተሰብ ክፍል የተለያየ ፍላጎት ያላቸው ሰዎች ተገናኝተው የሚወያዩበትም ልንል እንችላለን።
ድሮ እናቶቻችን አባቶቻችን ገበያ እንሂድ ተብሎ እንደሚኬደው ማለት ነው።
እዛ ገበያ ላይ ብዙ ነገር ነበር፣ እቃ ይለዋወጣሉ።
ብዙ ነገር ነበር የሚገበያ። አዎ፣ bartering ነበር።
Bartering አለ። ያ ሲያልፍ ቁጭ ብለው ማህበራዊ ነገር ይወያያሉ።
ልክ ነው።
ምን እናምርት፣ ምን እንስራ፣ ለሚቀጥለው የገበያ ቀን ምን ይዘን እንምጣ ይባባላሉ።
ምን እንስራ?
አንዱ ራሱን እየሳበ እየጎተተ የሚመጣ ነገር ነው። ከጀርባው ቴክኖሎጂ አለ፣ obvious ግልጽ ነው። ያ እንዲሆን open API የምንለውን ወይም በ API ዓለምን ቀየር ወይም በተለይ የክፍያ ስርዓቱን payment is made easy የሚባለው API ያመጣው revolution ነው። የ open banking concept አሁን ወርዷል። በአንድም በሌላም እየሰራ ነው። በርካታ ጥሩ ጥሩ ጅምሮች አሉ በእኛ ሀገር። So እሱን ይዘን አንዱ አንዱን እየጠራ እየተደጋገፈ እንዲሄድ ለሰው ቅድም እንዳልነው ወይም ለህብረተሰባችን ወይም ለደንበኛችን የተሻለ የ customer experience እንዲፈጠርለት በዛ መሰረት ነው።
የመጨረሻ ጥያቄ ላድርግልዎት። ይሄንን የያዘ ማዕቀፍ አለው። የተለያዩ አሁን super app ኦችን እንግዲህ መጥራት እንችላለን በዓለም ደረጃም በእኛም ሀገር ላይ እና ግን ለየት ያለ የዳሽን ባንክ super app ለየት ያሉ interest በደንብ ከፍ ያለ interest ያመጣሉ ወይ ማህበረሰቡ ተቀባይነት ይኖራቸዋል ብላችሁ offering ኣችሁ ላይ እንደ special feature የምትጠሩት ምንድን ነው?
አንደኛ ከወለድ ነጻም በተለመደው conventional የምንለውም በባንክ አገልግሎቶች ላይ ሁሉንም ማግኘት ይቻላል። Chat ብር እየተወያየን እየተጫወትን ገንዘብ መላላክ፣ ገንዘብ መክፈል አንደኛው unique። ሌላው mini apps የምንላቸው ማንኛውም ነጋዴ እቃውን አምጥቶ የሚሸጥበትን platform ምህዳር ነው የፈጠርነት። አንዱ unique እሱ ነው። Super app super app የሚያሰኘው mini app ኦች ናቸው። አሊፔይ 1.3 ሚሊዮን mini app ኦች አሉት። በሚሊዮን የሚቆጠር in hundred thousands አሉት። App ኡ ላይ ስታየው ከፍተን አንጨርሰው። አንዱ አንዱን እየጠራ scroll እያደረገ አንዱ አንዱን እየጠራ እየተሄደበት ያለው ይሄ ፍላጎቶች ያመጡት ነው። በዛ ምክንያት super app ን super app የሚያሰኘው mini apps ናቸው። So ያን capability በትልቁ ተፈጥሯል። እስካሁን ገበያ ላይ የለም የምንላቸው እንዲህ እንዲህ አይነት ነገሮች አሉ። Open API ያልኩ ቅድም በቀላሉ integrate አድርጎ የመስራት ነገር። ሌላው merchant app ወይም ለነጋዴዎች ያዘጋጀነው የተሳለጠ የክፍያ ስርዓት ነው። አሁን ክፍያ ትከፍልና የሽያጭ ሰራተኞች መጥተው ምን ያደርጋሉ? ፎቶ ያነሳሉ። ፎቶ ያነሱና ወስደው ለባለቤት ያሳያሉ።
ልክ ነው።
አዎ፣ እሱም የተሳሳተ የተጭበረበረ የሚሆንባቸው እድሎች አሉ። በስራ ሂደት ያጋጥመናል። ይሄ ማስቀረት አለብን። አንዱ unique feature እሱ ነው። ኃላፊው portal ምንድነው? ይሄን የሚከታተሉበት የሽያጭ ሂደታቸው የሚከታተሉበት system አላቸው። የሽያጭ ስራውን የሚያከናውኑት ወይም እንግዲህ ሆቴል ከሄድን አገልግሎት የሚሰጡት ደግሞ በራሳቸው ስልክ agent ሆኖ የምንጭንላቸው solution አሉ፣ app አለ። Then ክፍያውን በ QR code ይሰበስባሉ፣ እጃቸው ላይ አለ። እዚህ ጋር ሲገባ ዋናው system ላይም ይገባል።
So simultaneously ሁለቱም ነገር ይደረጋል።
So ባለቤቱ ወይም ፎቶ አንስቶ ወስዶ ወይም በባለቤቱ ስልክ ፎቶ አንስቶ እንደገና ወደ ሂሳብ ክፍል ተልኮ ሊጠፋ ይችላል፣ ላይወራረድ ይችላል። በርካታ ችግሮች አሉት። ያን በትልቁ የምንቀርፍባቸው capability ዎች አሉ። ከዛ ውጪ remittance ላይ በጣም flexible የሆነ ነው። ከወለድ ነፃ ላይ እንግዲህ lifestyle ነው ብለናል።
ልክ ነው።
ያ የሙስሊሙ ህብረተሰብ አብረን የማህበረሰቡንም እሴት እምነት እየጠበቅን በዛው በዛው የምናመጣቸው ነገሮች ናቸው።
ከወለድ ነፃ ደግሞ የሚሰጠው ደግሞ አገልግሎት ይኖራል።
Exactly, yes። ሁሉም ከወለድ ነፃ በሆኑ አገልግሎቶችም ይሰጣል። So የኑሮ ዘይቤ ነው አሁን banking ከገንዘብ ልውጡ አልፎ።
በጣም አመሰግናለሁ አቶ ዮሐንስ ለጊዜዎት።
Thank you.
እንኳን ደስ አላችሁ፣ እንኳን ደስ አለን።
እናመሰግናለን። Thank you.
Thank you በጣም። የፋይናንስ ግብይቶች በድሮ ጊዜ ገበያ በመሄድ የ cash ገንዘብ ወይ ጥሬ ገንዘብ ይዘን የተለያዩ ግብይቶችን እንፈጽማለን። በቦታው መገኘት ይኖርብናል። አሁን ደግሞ ዘመናዊ የሆነ የግብይት ስርዓትን ስንመለከት ቤታችን ተቀምጠን ስልካችንን በመጠቀም በ mobile payment ኦች የተለያዩ አይነት ግብይቶችን ማድረግ ችለናል። ይህም እንግዲህ ሊሆን የቻለው የፋይናንስ ዘርፉና ቴክኖሎጂ ዘርፉ በቅንጅት fintech ምርትና አገልግሎቶች ወደፊት በመምጣታቸው ነው። አሁን የምገኘው ከአቶ በሱ ፍቃድ ጋር ነው። አቶ በሱ ፍቃድ፣ መጀመሪያ ራስዎትን ያስተዋውቁልኝ።
እሺ፣ አመሰግናለሁ። በእርሱ ፍቃድ ጌታቸው እባላለሁ። የኢግል ላይን ሲስተም ቴክኖሎጂ ስራ አስኪያጅ።
በጣም አሪፍ። እንግዲህ አሁን የተገናኘነው የዳሽን ባንክ super app ይፋዊ የስራ ማስጀመሪያ ሁነት ላይ ነው። ይሄንን app ወይም መተግበሪያ super app ሲሰራ አንድ concern አለ፣ ሁሌ የሚነሳ ጥያቄ። የተለያዩ አይነት ምርቶች በአንድ ወይም አገልግሎቶችን በአንድ ነገር ስናስቀምጥ መጨረሻ የሚጠቀመው ተጠቃሚው አንዳንዴ ተሞክሮ ወይንም experience ኡ ጥሩ አይሆንም። ምክንያቱም የመበላሸት ነገር ያጋጥማል፣ overloaded የመሆን ነገር አለው። እነዚህ እነዚህ ነገሮች አሉ። እስቲ እንዴት ነው ያንን ነገር እናንተ ለመፍታት የሰራችሁት ወይስ ያ ነገር የለም እናንተ ጋር?
እኛ ጋር የለም።
በቃ እንደዛ ነው። እኛ ጋር
የለም። Super app build ሲደረግ እንግዲህ best architecture ተጠቅመን የሰራነው። Microservice architecture ነው የተጠቀምነው። ይሄ ማለት በደንብ scale up ሲያደርግ፣ customer base ኡ ሲጨምር፣ stress ኦች ሲኖሩ ያንን ተቋቁሞ serve ማድረግ በሚችልበት ስታንዳርድ ነው build የተደረገው። So ብዙ customer at a time ገብቶ ይሄንን platform ሲጠቀምም seamlessly platform ኡ serve ማድረግ በሚችልበት ስታንዳርድ ነው የተዘጋጀው።
Okay፣ እስቲ from the backend programming እስቲ ምን ያህል app ኦችን ነው ወይም mini app ኦች ልበላቸው ምን ያህል ይይዛል?
እንግዲህ Limit የለውም።
Capacity wise? Limit የለውም።
አዎ፣ እንግዲህ በሺዎች የሚቆጠሩ mini app ኦችን introduce ብናደርግ ያንን ይዞ serve ማድረግ የሚችል የ super app platform።
አሁንስ ምን ያህል ነው ያለው? ምን ያህል mini app ኦች?
አሁን እንግዲህ ለማስጀመሪያ ወደ ሶስት mini app ኦችን ነው introduce ያደረግነው። ከዚህ በኋላ የተለያዩ third party የ e-commerce company ዎችንም እንዲሁም ደግሞ merchant ኦችን onboard እያደረግን የተለያዩ mini app ኦችን እንለቃለን።
ይጨምራል። በጣም አሪፍ። ሌላኛው ደግሞ አብዛኛውን ጊዜ super app ከፋይናንስ ጋር ቁርኝትም ስላለው አንዳንዴ ድሮ PIN code መስጠት አለመስጠት ራሱ ትልቅ ችግር ነው አይደለ? ደህንነት አንጻር ምን አይነት የ safeguarding ወይንም የመከላከያ ቅድመ ጥንቃቄዎች አድርጋችኋል እዚህ app ላይ?
እንግዲህ ይሄ ከኢንሳ certified የሆነ platform ነው። በኢንሳ security ደህንነቱ የተረጋገጠ እንዲሁም ደግሞ እንግዲህ ያሉትን የ security measure ኦች በሙሉ ተከትለን የሰራነው platform ነው። Secured ነው። የ customer data protection ጀምሮ አጠቃላይ ሙሉ በሙሉ platform ኡ well secured የሆነ ነው። እንደ finance platform እንደመሆኑ በደንብ በባንኩም በኩል ያሉ ባለሙያዎች እንዲሁም በእኛም ድርጅት ውስጥ third party ም ተካተውበት የተሰራ secured የሆነ platform ነው።
በጣም አሪፍ። አንድ እንዲያውም የሰማሁት ነገር አለ። እኛም ሀገር ላይ እየተለመደ መጥቷል። እንዲያውም ላፕቶፖቻችን ላይ ራሱ የ multi factor authentication የሚባል ነገር አለ። እሱ ውስጥ ስለ እሱ feature ትንሽ ያስረዱ።
እንግዲህ super app ለየት የሚያደርገው device tokenization አለው። አንድ customer ይህን super app access ሲያደርግ ከያዘው ስልክ ጋር አብሮ attached ነው የሚደረገው። ያ ማለት ማንኛውም ሰው even password እና credential ህን ቢያውቀው እንኳን መግባት አይችልም ወደ account። So ከዛ ስልክ ጋር associated የሆነ ወይም attached ተደርጎ ነው የተሰራው። ስለዚህ customer ኦች seamlessly ይገባሉ፣ seamlessly ይወጣሉ። ግን credential ኣቸው ቢጠፋም እንኳን እንደ አንድ secured security measure ይሄንን የ device tokenization implement አድርገናል። ስለዚህ በ PIN ነው የሚገቡት። Face authentication አለ። PIN ማስገባት ባይፈልጉ በፊታቸው ብቻ authenticate አድርገው መግባት ይችላሉ። በ biometrics በአሻራቸው ወደ app ኡ መግባት ይችላሉ። So እነዚህን የ authentication type ኦች already include አድርጎ ነው የተሰራው።
እሺ፣ አንድ device ከሆነ አሁን ለምሳሌ እኔ mobile banking እና internet banking አለ አይደለ? አንድ device ላይ በሆንም ላፕቶፔ ላይ መጠቀም ብፈልግ ይሄን አማራጭ መጠቀም እችላለሁ?
አዎ፣ ለላፕቶፕ እንግዲህ ለ corporate client፣ ለ retail ይዘን እየመጣን ያለ ነው የ internet banking አገልግሎት አለ። በሱ መጠቀም ይችላሉ። Mobile app ኡን ግን በስልክ ላይ ብቻ መጠቀም ይቻላል።
በስልክ ላይ እዛው Associated የሆነችው ነው።
ሙሉ ግን የ banking service ኡን ግን በ web ደግሞ በ internet banking ደግሞ አለ።
በጣም አሪፍ። እሺ፣ የመጨረሻ ጥያቄ፣ ወደፊት ሁሌ አንድ ምርት ከወጣ በኋላ ገበያ ይገባል አይደለ? ከዛ በኋላ ግን አብሶ ደግሞ tech ሲሆን glitch ኦች አይጠፉም። አንዳንዴ crash የማድረግ ነገር አለ።
Upkeeping እና እንደ contingency safeguarding የሆኑ mechanism ኦቻችሁ ምን ይመስላል?
እንግዲህ backup ኦች አሉን። Secured ነው ይሄ digital bank። So fully ባንኩ data ውን በተመለከተ የ product ኡን እንግዲህ security ም ሌት ተቀን ባንኩም ይሰራበታል፣ እኛም እንሰራበታለን። ከዛ ባለፈ ደግሞ backup ኦች አሉ። ስለዚህ ምንም አይነት issue አይፈጠርም። So customer ኦች safe ሆነው ይህን platform መጠቀም አገልግሎቶቹን ማግኘት ይችላሉ።
በጣም አመሰግናለሁ አቶ በስፍቃድ፣ እንኳን ደስ አላችሁ።
Thank you. Thank you. እሺ።
በዛሬው ድክድክ ሀገራችን ውስጥ ካሉ አዲስ ወጣት ስራ ፈጣሪዎች መካከል የተለያዩ የልብስ ዲዛይኖችን የምትሰራ፣ ከዛም ደግሞ የተለያዩ ዲዛይኖችን የሚያስተምር ትምህርት ቤት ከፍታ ከምትሰራ አንድ ወጣት ጋር ቆይታ ይኖረኛል። ሰላም።
ሰላም።
እንዴት ነሽ?
እግዚአብሔር ይመስገን። እንዴት ነህ?
አለሁ።
አለን።
የአንቺ ስም ሀዊ ነው።
አዎ።
የድርጅትሽ ስም ኑኑ ዲዛይን ነው።
አዎ።
እንዴት ተፈጠረ እስቲ ኑኑ ዲዛይን?
መነሻው የእናቴ ስም ነው ኑኑ። So በእሷ ስም መሰየም ስለፈለኩኝ ኑኑስ ዲዛይን ብለነዋል።
በጣም አሪፍ። እንዴት አሰብሽ? ያው ዲዛይን እና ፋሽን በጣም trendy ነገር ነው፣ ግን ለየት ያለ ነገርስ ምን ይዤ መጥቻለሁ ብለሽ ነው የምታስቢው?
ሀሳቡ እንዴት ነው? በቃ 12ኛ ክፍል እንደጨረስኩኝ ከዛ በፊት የሆነ ያህል ጊዜ fashion school ገብቼ ተምሬ ነበር አንድ ወር አካባቢ። እና በተፈተንበት ጊዜና በምንፈተንበት ጊዜ መካከል ረጅም ጊዜ ስለነበረ ያንን እድል ተጠቅሜ ወደ ስራው ገባሁኝ ማለት ነው። So trend ያደርጉ የነበሩ እቃዎችን ነበረ መጀመሪያ ላይ የማመርተው። ከዛ በኋላ ነገሮች እየሰፉ ሄደው ያው እዚህ ጋር ለመድረስ ችለናል ማለት ነው። ሌላው ለየት ያለው ነገር ምንድን ነው? Currently ብዙ ሰዎች ወደዚህ ቢዝነስ መግባት ይፈልጋሉ። ምንድነው እኛ garment ኡንም ህትመቱንም ነው ይዘን ያለ ነው። So በአንድ ወር ጊዜ ውስጥ ሰዎችን ወደዚህ ቢዝነስ እየጋበዝን ሁሉንም ነገር እናስተምራቸዋለን፣ እናሰለጥናቸዋለን ማለት ነው።
ስለዚህ ስልጠናውን ለምን ያህል ጊዜ ነው የምትሰጧቸው?
ስልጠናው ለአንድ ወር ነው የሚሰጠው።
ለአንድ ወር። ምን ምን ያካትታል?
የሚያጠቃልለው ከ pattern እንጀምራለን። Basic ኡ ነገር እሱ ስለሆነ ከ8 እስከ 15 የሚደርሱ pattern ኦችን ካስተማርን በኋላ በዛ መሰረት የስፌት class ይኖረናል ማለት ነው። ስፌትና ቅድ እናያለን። ከዛ በኋላ ወደ ህትመቱ ስንሄድ basic ኡ ነገር Photoshop ስለሆነ ያው graphics design በሚል ሽፋን Photoshop እና Illustrator እናሳያቸዋለን። ከዛ በኋላ ያው እኛ specialize ያደረግነው garment ኡ ላይ ስለሆነ የጨርቅ ላይ ህትመትን በሰፊው እናያለን ማለት ነው። So እኛን ለየት የሚያደርገን በቃ በአጭር ጊዜ ውስጥ በዚህ ዘርፍ ላይ professional አድርገን እናወጣለን።
ስለዚህ ሁለት supply chain ኡ ላይ ሁለት ነጥብ ይዘሽ እየሰራሽ ነው ማለት ነው።
አዎ።
የአቅርቦት ሰንሰለት ላይ። በጣም ጎበዝ። እስቲ ዲዛይነር ሆኖ ወይም designing መጀመር አለ፣ ሌላም ደግሞ አሁን ደግሞ የ designing ትምህርት ቤት ማስተማር አለ አይደለ? ጎን ለጎን ለመሄድ እነዚህ ነገሮች ሁለቱን ለማካሄድ አይከብድም? ሌላስ ችግሮች ያጋጠሙሽ ምንድን ናቸው?
በእርግጥ ከባድ ሊሆን ይችላል። ግን ምንድነው በሁለቱም ዘርፍ ራሱ system ይይዛል እና ያንን system ይዘን ስለምንሰራ፣ ድርጅቱ በራሱ ከጊዜ ሂደት ያመጣው system ስላለ በዛ system መሰረት ስለምንሰራ ነገሮች ከባድ አይደሉም። Currently ከባድ ድሮ ከባድ ነበሩ፣ አሁን ላይ ግን ቀለል ብለዋል።
ድሮ የከበደሽ ነገር ምንድን ነው? ከባድ የምታያቸው እስቲ ሶስት ነገር ተናገሪ ብትይ።
እሺ፣ የመጀመሪያው management። ምንድነው ሁለት የተለያየ ዘርፍ ይዘን በሰፊው እየሄድን ስለሆነ ከስራችን የምናስተዳድራቸውን ሰዎች በ system ኣችን ለማስኬድ manage ለማድረግ በጣም ከባድ ነው። ስራውን እስኪለምዱልን ወደ system ኣችን እስኪገቡ ማለት ነው። ሁለተኛው ፋይናንስ ምንድነው?
Pause ሽ ያስታውቃል። ሁለተኛ ብለሽ ፋይናንስ ነው ያለችው። እሺ።
ፋይናንስ፣ አዎ፣ ፋይናንስ ምንድነው ከአንዱ ወደ አንዱ ከአንዱ ወደ አንዱ እያደረገን ስለምንሄድ somehow finance ችግር የሚሆንበት ጊዜ አለ። ሶስተኛ እኔ ልሆን እችላለሁ። ሶስተኛው ችግሩ።
አንቺ?
አዎ።
ለምን? እንዴት አሰብሽ? እኔ
ያው ሁሉንም ነገር manage ከባድ፣ ተማሪም ስለሆንኩኝ ሁሉንም ነገር manage ለማድረግ ይበተናል በጣም።
ትኩረትሽ ይበታተናል። እንግዲህ ያው አንዳንዴ የፈረንጆች አባባል አለ፣ "ዩ ካንት ፑት ኦል ዩር ኤግስ ኢን ዋን ባስኬት" ይባላል። ስለዚህ አንድ ነገር ላይ ከማድረግ እኔ እንደኔ መሞከር ጥሩ ነው፣ ግን focus ደግሞ የምታደርጊበትን መርጠሽ መሄድ ጥሩ ነው። እስቲ የፋይናንሱን ነገር እንዴት ፈታሹ? ያው የ management ኡ ስርዓት structure፣ organizational structure ማድረግ ምናምን ሌላ ሌላ ነገሮችን መስመር ውስጥ መግባት ይቻላል። ትልቁ ነገር ግን ፋይናንስ ነው እና አብዛኛውም ደግሞ ስራ ፈጣሪ ችግር ተብሎ የሚነሱት access to finance ስለሆነ የፋይናንሱን ነገር እንዴት አስተካከልሽ?
ምንድነው ከነገ ወዲያ ነገ ከነገ ወዲያ ላይ የምመልሰው ገንዘብ እንደሆነ ካመንኩበት ብድር ሁሌ ለእኔ አማራጭ ነው። So ከባንኮች ተበድሬ አውቃለሁ፣ ከግለሰቦች እበደራለሁ። So እንደ ድርጅት ኑኑስ ዲዛይን በደንብ ይበደራል።
አይደለ?
አዎ፣ ተበድረን ችግራችንን እንፈታበታለን።
ሰውን ሰው ያደረገው ብድር ነው።
ብድር ነው።
እቁብ ነው የሚለው ነገር ቀረ።
እቁብ በደንብ አለን። ከዛ በተጨማሪ ብድር ግን Yes.
ብድር አሪፍ ነው። አብዛኛውን ጊዜ ብርም ከማስቀመጥ ወይንም ያለውን ፋይናንስ ራሱ reinvest ማድረግ እንደ ጥሩ አማራጭ ነው። ብድርም እንደተባለው ጥሩ አካሄድ ነው። ያለ collateral ለመበደር ቻልሽ? አሁን ከባንኮች ጋር ያለው ነገር እንዴት ነው?
አዎ፣ ማለት
ማስያዣ አቀረብሽ ወይስ
ካለ ማስያዣ ያበድራሉ።
ለቢዝነስ?
ለቢዝነሶች ያበድራሉ። ንግድ ፍቃድ ይዘው የሚያበድሩ አሉ። So እንደዛ እናደርጋለን።
በተወሰነ መንቀሳቀሻ።
ከወለድ ነፃ ደግሞ ከሰው እንበደራለን።
ከሰው ትበደር። አሪፍ። እሺ፣ እስቲ አሁን የስራ አካሄዳችሁ business model ኣችሁ ምን ይመስላል? ሽያጭ ላይስ ለመግባት ሀሳብ አላችሁ ወይ ወይስ የትኛው ያዋጣል የበለጠ የሚለውን ነገር እስቲ ንገሪኝ።
ምንድነው፣ እኛ ምርቱም ላይ ያለንበት አምርተን ለገበያ እናቀርባለን። So ምንድነው የኛ ዋና ሞዴላችን፣ ከሞዴሉ በፊት mainly እኛ የምንሰራው ጨረቶችን እንሰራለን። Like ቲክቶክ ላይም ትንሽ active ስለሆነ ከዛ የሚመጡልን ስራዎች አሉ። ድርጅቶችን በብዛት እንጠቀማቸዋለን። የእኛን product ለማቅረብ ትምህርት ቤቶችን፣ ድርጅቶችን፣ NGO ዎች፣ ካምፖችን እንጠቀምባቸዋለን።
እስቲ ከሁለቱ የሚያዋጣው የትኛው ነው ለአንቺ? እንደ ኑኑስ ዲዛይን ዲዛይን አድርጎ ለገበያ ማቅረብ ነው ወይስ ማስተማሩ የበለጠ ያዋጣል? ሁለቱን ስታወዳድራቸው።
ማስተማሩ።
ማስተማሩ።
ማስተማሩ፣ አዎ፣ ማስተማሩ ቆንጆ ነው። ማለት እንደ ወጪ ወጪ የለብንም። ማለት ከመምህራን፣ ከቤት ኪራይ ከሚባሉት ወጪዎች በተጨማሪ ሌሎች ማለት ያው raw material ሁሌ የሚወጣ አለ። ከዛ ውጪ ወጪ ስለሌለው
የተሻለ አማራጭ ነው።
ማስተማሩ የተሻለ አማራጭ።
ማስተማር ደግሞ ተጽዕኖ መፍጠርም ወይንም impact ማምጣትም ስለሆነ የማስተማሩ ዘርፍ ላይ አተኩራችሁ ስሩ እላለሁ።
Yes፣ እኛም እያስተማርንም ከመሆኑ በላይ እኛ በጣም የሚያስደስተን ምንድነው፣ ሁሌ ለነገ እናሳድራለን ስራዎችን፣ right? So እኛ ጋር በብዛት የሚመጡ ሰዎች ስራቸውን ለመጀመር በቃ በጣም በቃ እየከበዳቸው የነበሩ ግን ጉጉቱ ፍላጎቱ ያላቸው ሰዎች ናቸው።
ጓጉተው።
ስለዚህ ልክ እኛ ጋር ሲመጡ ምንድን ነው የሚያገኙት? ወዲያው ወደ ስራ እንዲገቡ business class ኦችን እንሰጣቸዋለን፣ marketing class ኦችን እንሰጣቸዋለን፣ የሚያስፈልጓቸውን connection ኦች እንዴት እንደሚዘረጉ contact ኦች እንሰጣቸዋለን። ለዛ
ጥሩ ጥሩ የሆነ ነገር ነው።
አዎ፣ yeah።
በጣም አሪፍ። እስቲ ወደፊት በሚቀጥሉት 5 ዓመታት እንደ አንድ ንግድ ድርጅት እንግዲህ አላማ ይኖራል አይደል? ወይም ህልም፣ ራዕይ የምንለው ነገር 5 ዓመት ውስጥ እስቲ ኑኑስ ዲዛይን እንዴት እንጠብቀው?
እሺ፣ ያው በሁለቱም ዘርፍ አሁን ስራዎችን እኛ ነን እየፈለግን የምንሄደው። በቀጣዩ 2 ወይ 3 ዓመታት ውስጥ ስራዎች ወደ እኛ እንዲመጡ እንፈልጋለን። ቀጥታ እኛ ተፈላጊነታችንን መጨመር፣ product ኦቻችን በጣም quality ያላቸው፣ so እኛን ብለው የሚመጡ customer ኦችን ማብዛት እንፈልጋለን። ዋናው aim ኣችን እሱ ነው። Branch ኦቻችንን ወደ ክልል ከተሞች የማስፋት ፕላን አለን። በትምህርት ቤቱም እንደዛው ብዙ ቦታ ተደራሽ መሆን፣ ከዛም በተጨማሪ ተማሪዎቻችንን በምንፈልገው ደረጃ ብቁ ማድረግ፣ በቃ ለቢዝነሱ በሚያስፈልግ ደረጃ ብቁ ማድረግ እና ትምህርት ቤቶቻችንን በደንብ ማስፋት እንፈልጋለን።
በጣም አሪፍ። እንግዲህ መልካም እድል።
Thank you፣ በጣም እናመሰግናለን።
Thank you.
እሺ።
የዛሬው #ሽቀላ ይህን ይመስል ነበረ። በሚቀጥለው ሳምንት እንገናኝ። መልካም ጊዜ።